ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁኝ። ቪዲዮ ያስተምራል፣ ይጠቅማል፣ ይፈይደናል ብላችሁ ካላችሁ subscribe፣ like፣ share እንድታደርጉልኝ በቅንነት እጠይቃችኋለሁ። አሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለው። ሁላችሁንም በያላችሁበት ሰላማችሁን ብዝዝት ተረፍረፍ አድርጉልኝ። ዛሬ ካነበብኩት ይጠቅማል ብዬ ለእናንተ ለማቅረብ ራሴን ያስገደድኩት ወይም ደግሞ እኔ ራሱ የወደድኩት ማለት ነው። እኔ የወደድኩትን ወደ እናንተ ላቀርብላችሁ የፈለግኩት ስለ ስኳር በሽታ ማለት ነው። በአግባቡ ያለመጠቀም የሚያመጡት በሽታ ማለት ነው። የሚያስከትለው መዘዝ ማለት ነው። በአግባቡ ካለመጠቀም እና ቪዲዮ ያስተምራል ይጠቅማል ብላችሁ ካላችሁ subscribe፣ like፣ share እንድታደርጉልኝ በቅንነት እጠይቃችኋለሁኝ። በአግባቡ ያልታከመ የስኳር ህመም ምን ያስከትላል ይላል ጽሁፉ። የስኳር በሽታ በወቅቱ ካልታከመ፣ መድኃኒቶችን በአግባቡ ካልተወሰዱ፣ አመጋገብ ማስተካከል ካልተቻለ፣ እንዲሁም የአኗኗር ዘይቤ ካልተስተካከለ በአብዛኛው የሰውነት ስርዓት ላይ ጉዳት ያስከትላል። በተለይም በጣም የሚዋዥቅ የደም ስኳር መጠን ሲኖር መዘዞቹ ይበልጥ የመከሰት እድል አላቸው። የስኳር በሽታ መዘዞች በአጭር ጊዜ የሚከሰት እና ጊዜው በሄደ ቁጥር ቆይቶ የሚመጣ በመባል በሁለት ይከፈላሉ። አንደኛው የአጭር ጊዜ መዘዞች የኬቶን አሲድ መብዛት የ ketone acid መብዛት ወይም diabetic ketoacidosis በሰውነት ውስጥ ያለው ኢንሱሊን እስከነጭራሹ ሲጠፋ እና የኢንሱሊንን ተቃራኒ ስራ የሚሰሩ እንደ ግሉካጎን እና ካቴኮላሚን የመሳሰሉ ሆርሞኖች ሲበዙ ይከሰታል። ሁለተኛው የኬቶን አሲድ መብዛት በብዛት ሲኖር ማቅለሽለሽ፣ ማስመለስ፣ በጣም ኃይለኛ የሆድ ቁርጠት፣ የትንፋሽ ማጠር፣ የውሃ ጥማት፣ ብዙ ሽንት መሽናት እና ራስን መሳት ሊያስከትል ይችላል። የኬቶን አሲድ መብዛት ማለት ነው። የመብዛት ሲኖር እነዚህን ሁሉ ያስከትላል ማለት ነው። ይህ መዘዝ አብዛኛውን ጊዜ በአይነቱ በሁለት የስኳር አይነት ላይ የሚከሰት ሲሆን የውሃ ጥማት፣ የሽንት መብዛት፣ የክብደት መቀነስ እና ራስን መሳት የመሳሰሉ ምልክቶች ይታያሉ። ረዥም ጊዜ መዘዞች። የረዥም ጊዜ መዘዞች የአይን ላይ ችግሮች ወይም diabetic retinopathy፣ የአይን ውስጥ የሚገኙ የደም ስሮች ለስኳር በሽታ ምክንያት የተለያዩ ለውጦች ያካሂዳሉ። በዚህ ጊዜ ደም ከደም ስሩ ውጪ እንደፈሰሰ በማድረግ የእይታ ብዥታ ማለት ራስ ምታት፣ አይን ህመም እንዲሁም በወቅቱና በአግባቡ ካልታከሙ የአይን ብርሃንን እስከ ማሳጣት ይደርሳል። በሶስተኛ ደረጃ ላይ ደግሞ የኩላሊት ችግር ይፈጥራል። ለረዥም ጊዜ የቆየ የደም ግሉኮስ መጠን መብዛት በኩላሊት የደም ዝውውር ላይ ችግር ከማምጣቱም በተጨማሪ የኩላሊት ዋናው የስራ መሰረት የሆነውን የትንሽ ደም ስሮች ስበጥርን ቅርጽ በመቀያየር የኩላሊት ስራ ላይ እንክል በመፍጠር የኩላሊት ማጣራት አቅምን በእጅጉ እንዲቀንስ ያደርጋል። በአግባቡ ካልተጠቀምን ማለት ነው። የስኳር ህመም የኩላሊት ተግባር ላይ እክል ሲፈጥር ሽንት ቶሎ ቶሎ መምጣት፣ የተባባሰ የድካም ስሜት፣ የሽንት ቀለም መቀየር፣ ደም መቀላቀል፣ የጎን እና የጀርባ ህመም እንዲሁም የሰውነት እብጠት ምንጮቹ ምልክቶቹ ናቸው። ረቢ አንተ ጠብቀን። የነርቭ ችግር፣ እንደገና በድጋሚ የነርቭ ችግር፣ በሽታው እየቆየ በሄደ ቁጥር እና የደም ግሉኮስ መጠንን በመቆጣጠር ላይ ችግር ካለ የነርቭ ችግር የመከሰት እድሉ ይጨምራል። በእግር ላይ የሚኖር የነርቭ ችግር በብዛት የሚታይ ቢሆንም ሌሎች ሰውነታችንን እንደ ልብ፣ አንጀት፣ የሽንት ፊኛ እና ጭንቅላትን የሚያዝዙ ነርቮች ላይም ጉዳት ያደርሳል። የነርቭ ችግር ሲኖር በአብዛኛው እግር መደንዘዝ፣ መጠዝጠዝ እና መቃጠል፣ የሰውነት መዛል፣ ለማዘዝ መቸገር፣ የሰውነት መንቀጥቀጥ እንዲሁም ሽንት እና ሰገራ ለመቆጣጠር መቸገር ያስከትላል። በአምስተኛ ደረጃ የእግር ቁስል። በአብዛኛው ጊዜ የስኳር ህመም ተጠቂ ሰዎች እግር ላይ መቁሰል ሲኖር እናስተውላለን። ምክንያቱም ከፍተኛ የስኳር መጠን በደም ውስጥ ሲኖር ወደ እግር ደም የሚያደርሱ የደም ስሮች ላይ ጉዳት ስለሚያስከትል ደም በደንብ ወደ እግር እንዳይደርስ ያደርጋል። በዚህ ምክንያት በጣም ትንሽ የሆነ የእግር ላይ ጉዳት ወይም ቁስለት ሲባባስ የሚስተዋል ከሆነ በተያያዘ በከፍተኛ የእግር ላብ፣ የእግር መድረቅ፣ የእግር መሰነጣጠቅ፣ መላላጥ፣ ቁስል ቶሎ አለመድረቅ ብሎም ቁስሉ በወቅቱ ካልታከመ ጋንግሪን የህዋሶች መሞት በመፈጠር የእግር መቆረጥን ሊያስከትል ይችላል። እና በጣም ክፉ በሽታ ነው። ወላሂ አላህ ይጠብቀን። ለታመሙትን ደግሞ አላህ ያድርጋቸው። ስንፈተ ወሲብ ችግር፣ የስኳር በሽታ ያለበት ሰው እንግዲህ ስንፈተ ወሲብ ችግርም አለበት ይላል። የስኳር ህመም ሊኖር ወደ ብልት የሚደርሰው የደም ፍሰት መጠን መቀነስ እና የነርቭ ጉዳት አፏን የስኳር ህመም ሲኖር ወደ ብልት የሚደርሰው የደም ፍሰት መጠን መቀነስ እና የነርቭ ጉዳት ያስከትላል። የስኳር ህመም ተጠቂ ሰዎች የወሲብ ፍላጎት መቀነስ፣ ብልት የመነሳት ችግር፣ ቶሎ የመርጨት ችግር እና የወሲብ ጊዜ ህመም ሊያጋጥማቸው ይችላል። ሲያጋጥማቸው ይስተዋላል።
እና እንግዲህ አላህ ይጠብቀን፣ የታመመውን አላህ ያደርግልን። በጣም ኃይለኛና ክፉ የሆነ በሽታ ነው። ጥንቃቄ ማድረግ አለብን። ያው ሩዝ በተለይ ነጫጭ ነገሮችን አትብሉ እያሉ ያሉት ያለባችሁ እህቶቼም የተከለከለውን መከልከል፣ ሕክምናውን ደግሞ በተለይ ደግሞ ያው ዶክተሮች እንደሚሉት ምግቡን ከተዋችሁ የሚያመጣውን ነገር ሁሉ ከተዋችሁ ይተዋል ይላሉ። በተቻለ መጠን እንግዲህ የሚመጣበትን የተከለከለውን መከልከል ነው። እሺ፣ ካነበብኩት ነው ይሄንን እንግዲህ እርሶም ለስኳር በሽታ ጋር በተያያዘ የትኛውንም አይነት ጥያቄ ካሎት ለበለጠ መረጃ በጤና ዙሪያ ማለት ነው 8809 ደውለው ከባለሙያ ጋር መመካከርና መወያየት የህመሞ መፍትሄን ያገኛሉ፣ መድኃኒት ያገኛሉ። ይጠቅማል ብዬ ነው ያቀረብኩት። እና በጤና ግንኙነት፣ ስነ ልቦና እና አመጋገብ ዙሪያ ጠቃሚ መረጃም ለማግኘት 9102ን ደውለው ያነጋግሩ። ቪዲዮ ያስተምራል ወይም ይጠቅማል ብላችሁ ካላችሁ subscribe ኡን like ኡን ማድረጉን አትርሱ። በተረፈ በሰላም ለመገናኘት ያብቃን። በሌላ በተመሳሳይ ቪዲዮ ወሰላም አለይኩም ወራህመቱላሂ ወበረካቱሁ። ደህና ሁኑልኝ። ሁላችሁንም ሰላማችሁን ብዝዝት ያደርግልኝ። Bye.